የኢትዮጵያን ሰራዊት ጀግና የሚያደርጉት ሰባት ዋና ዋና መመዘኛዎች አሉ። የመጀመሪያው መመዘኛ የኢትዮጵያ ወታደር ድል የሚፈጥር መሆኑ ነው። የኢትዮጵያ ወታደር ድል በትግል፣ ድል በስራ፣ ድል በዝግጅት መሆኑን አውቆ በገጠመው አውደ ውጊያ ሁሉ ድል ይፈጥራል። ድል ደስታን፣ ድል ሞራልን፣ ድል ደግሞ አንድነትን ይፈጥራል። በእናንተ ልፋትና ድካም በሚፈጠር ድል ኢትዮጵያ በቀጣይ ላላት ፍላጎቶች እንድትነሳሳና በጋራ እንድትቆም ስለሚያደርግ ድል ፈጣሪ መሆናችሁ የሚቀጥልና ከእናንተ ጋር የሚጸና መሆን አለበት። ሁለተኛው የኢትዮጵያን ወታደር ጀግና የሚያሰኘው ሞትን ማሸነፍ መቻሉ ነው። ጀግኖች ሞት ያሸንፋሉ፣ ፈሪዎች በሞት ይሸነፋሉ። ጀግና ሞትን ያሸንፋል ስንል ስጋው አፈር አይለብስም ማለታችን አይደለም። ጀግና ሞትን የሚያሸንፈው ከአፈር በላይ ለትውልድ የሚሸጋገር ስም ጥሎ ስለሚሄድ ነው። አባቶቻችን ዛሬ ድረስ የምናወሳቸው እንዳልሞተ ሰው እየጠራን በእነሱ ስም የምንምለው የምንገዘተው ስላልሞቱ ሳይሆን የማይሞት ስም ተክለው ስለሄዱ ነው። የእኛ ጀግኖች ሞትን የሚያሸንፉ፣ ጠላቶቻችን ደግሞ በሞት የሚሸነፉ በመሆናቸው የኢትዮጵያ ወታደር ሞትን የሚያሸንፍ ጀግና ተብሎ ይወሰዳል። ሶስተኛው የኛ ወታደር ጀግና የምንልበት ምስጢር ለድንገተኛ ክስተት የማይበገር መሆኑ ነው። በቀን የሚዘጋጅ፣ በሌት የሚዘጋጅ፣ በግል የሚዘጋጅ፣ በጋራ የሚዘጋጅ ስለሆነ ለሚገመት ብቻ ሳይሆን ለማይገመት ክስተትም በቂ ምላሽ መስጠት ይችላል። ለሚታወቅ ጠላት ብቻ ሳይሆን ለይሆናል ጠላትም ምላሽ መስጠት ይችላል። አራተኛው የኛ ወታደር ጀግና የሚባለው ፍላጎቱን ለዓላማ የሚያስገዛ በመሆኑ ነው። የሰው ልጅ በርከት ያሉ ፍላጎቶች አሉት። ነገር ግን ፍላጎቱን ለዓላማ ማስገዛት ካልቻለ ፈሪ ነው የሚሆነው። ፈሪ ለዓላማው የሚገዛ ፍላጎት ሳይሆን ለፍላጎቱ የሚገዛ ዓላማ ነው ያለው። እኛ የኢትዮጵያ ወታደሮች ለዓላማችን የሚገዛ ፍላጎት ስላለን ፍላጎቶቻችንን ተቆጣጥረንና ይዘን ዓላማችንን ማሳካት የምንችል ጀግኖች ነን። የዛሬ 20 ምናምን ዓመት ልክ እንደዚሁ እንደናንተ ከኋላ ካሉ ጀነራል መኮንኖች ጋር በምዕራብ ግንባር ተሰልፌ ከጠላት ጋር በመታገል የሀገር ድንበር ለማስጠበቅ እሰራ ነበር። የዛሬ 20 ምናምን ዓመት በዩኒፎርም በእንደዚህ አይነት አውድ የነበረው ሰው ለዓላማ ፍላጎቱን ማስገዛት በመቻሉ ዛሬ በዚህ ሁኔታ መቆም ከቻለ፣ እዚህ የምትገኙ ወጣቶች፣ ቅድም በልምምድና በሰልፍ ያየናችሁ ወጣቶች የዛሬ 20 ዓመት የት ልትደርሱ እንደምትችሉ መገመት የሚቻለው ፍላጎቶቻችሁን ለዓላማችሁ ማስገዛት ከቻላችሁ ነው። አምስተኛው ጀግና የሚያሰኘን የነጻነትን ዋጋ የምናቅ በመሆኑ ነው። እናንተ ተዋድቃችሁ፣ እናንተ ደክማችሁ፣ እናንተ እንቅልፍ አጥታችሁ ነጻነት ስትሰጡን ብዙዎቻችን በከተማ የነጻነት ዋጋ ይረክስብናል። ነጻነት በዋጋ እንደመጣ የማያቅ ፈሪ ነው። ነጻነት በዋጋ በደም በላብ በድካም እንደመጣ የሚያቅ ጀግና ነው። ዛሬ በባህር ዳር፣ በጎንደር፣ በአዲስ አበባ፣ በጅማ ዜጎች ወጥተው የሚገቡት እናንተ እዚህ ነጻነትን ለማስጠበቅ በምታደርጉት ተጋድሎ ነው። ያ ባይሆን ኖሮ በመሃል ሀገር ኮርተን እንኳን ልንሰዳደብ ልንሞጋገስም ጊዜ ባልነበረን ነበር። እናንተ ጀግና የሚያሰኘው የነጻነት ዋጋ ማወቃችሁና ለብዙዎች ነጻነትና ሰላም ስትሉ ዋጋ ለመክፈል የተዘጋጃችሁ በመሆናችሁ ነው።
ስድስተኛው እናንተን ጀግና የሚያሰኘው ሐሳብ ጨለማን ወደ ብርሃን የሚቀይር ጉልበት በውስጣችሁ ስላለ ነው። በእናንተ ውስጥ መከራን ወደ ደስታ፣ ሽንፈትን ወደ ስኬት፣ የሞራል መውደቅን ወደ ሞራል ከፍታ የሚወስድ ትልቅ ጉልበት አለ። ጥቂት ሻማ በመለኮስ ብርሃን የምትፈጥሩ በመሆናችሁ ጀግንነታችሁን እጥፍ ድርብ ያደርገዋል። ሰባተኛውና የመጨረሻው እናንተን ጀግና የሚያሰኘው መመዘኛ በልማትና በጥፋት መካከል የማይፈርስ ጠንካራ ግንብ መሆናችሁ ነው። ጥፋት ሁልጊዜም ልማትን ሊያደናቅፍ፣ ጨለማ ሁልጊዜም ብርሃንን ሊያደናቅፍ፣ ጠላት ሁልጊዜም ሰላምን ሊያደናቅፍ ሲፈልግ እንደናንተ አይነት የማይናድ ብርቱ አለት፣ ብርቱ ግንብ በመካከል ሲኖር በጨለማና በብርሃን መካከል፣ በጥፋትና በልማት መካከል እናንተን የመሰለ ቆራጥ ግንብ በማቆም ቀሪው ሕዝባችን በሰላምና ለልማት በሚያደርገው ጥረት ውስጥ እንዲንቀሳቀስ የሚያስችል ቁመና ስለፈጠራችሁ ነው። እናንተ የኢትዮጵያ ግንቦች፣ እናንተ የኢትዮጵያ ጀግኖች፣ እናንተን ይዛ የማትበለጽግ ኢትዮጵያ አትኖርም። እናንተ እስካላችሁ ድረስ እኛም በተሰለፍንበት ሁሉ ቀን ከሌት በመስራት የኢትዮጵያን ብልጽግና ለማረጋገጥ የማንተኛ መሆናችን፣ እኛም በተሰለፍንበት ግንባር እንደናንተው የምንተጋ መሆናችን ላረጋግጥላችሁ እፈልጋለሁ። አንድ ላረጋግጥላችሁ የምፈልገው ነገር ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ አትበገርም። ነገር ግን ኢትዮጵያ ለሚቀጥለው ትውልድ የበለጸገ አገር ታስረክባለች። ኢትዮጵያን ለሚያጠፉ የሚፈልጉ ሁሉ አንገታቸውን ይደፋሉ። ልጆቻችን ቀና ብለው የሚሄዱባት፣ ሰላም ያለባት፣ ፍቅር ያለባት፣ አንድነት ያለባት ኢትዮጵያን እንገነባለን። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክቡር ስለሆነ በጸጋ የምናስተናግደው ይሆናል።